እሱ ነው እንጂ እኛ ቤት አልመረጥንም፣ የትም ቤት አልመረጥንም።
የሰው ስም እኔ ቤቴ እንዲነሳ አልፈልግም።
ልንገር ብዬ ነው ምናልባት
የግለሰብ ስም ቤቴ አታንሳ። እሺ፣ ማንም ስም አታንሳ።
Okay፣ አላነሳም። ስለዚህ እኛ በማንኛውም ቦታ side አላዝንም። ሂደን ኡስታዞችን አምጥተን ኡስታዝ ያመጣ ነው። ኡስታዝ የኦሮሞ ኡስታዝ ነው። አላህ ያሳይሽ። ኡስታዝ አቡ መሐመድ ኦሮሞ ናቸው። ምንም side ሳንይዝ አምጥተን ደህና እየተመካከር ያ ሁሉ ሰው አምጥቶ እንዳልሆነ ያበላሸው ሰውየው ነው። ስለዚህ እኛ እዛ እየታፈን፣ እየተቦለክን፣ እየተመወት ለዛውም ምንም አላልን ነበር። አሁን አብዲ ምንድን ነው አለው? እናንተ እንዳትሄዱ። Almost እኛንን እኮ የተበደል ነው። በደለኞቹ እኛንን እኮ የተበደል ነው። የእኛ ልጅ ነው ሳይደበድብ ደብድበሃል ተብሎ የተደበደበ፣ ሳይወጋ ወግተሃል ተብሎ እንደዛ የተደረገ የእኛ ልጅ እኮ ነው። ስለዚህ ሰላም የሚፈልግ ለነዚህ ለሚሰቃዩ ወገኖቻችን፣ ለነዚህ ምንም ለማያውቁ ወንድሞቻችን ሰላም ከተፈለገ እነሆ የሀቢባ ቤት ነው። ማንም አይበደልበት፣ ማንም የማይቦለክበት፣ ማንም የማይመወትበት ቤት መጥተው ሰላም ማውረድ እንችላለን። እኛ ኦሮሞ ህዝባችን ነው፣ ወንድማችን ነው። የኦሮሞ ጥላቻ የለብን። እኔ የኦሮሞ ወንድሞች አሉ እዚህ፣ ግን እዛ ገጠር ላይ ያሉ መንገደኞች ምንም የማያውቁ የኦሮሞም ይሁን የአማራ ልጆች ምንም አይነት ቅንጣት ችግር እንዳገኛቸው ስለማንፈልግ ሙባረክ ቤት ደግመን አሁን ለታ እንደዛ ዋርደው ልከውን ዛሬም ሂደን የተዋረርነው እኛ ነን። ግን ሰላም ፈላጊ ስለሆነ ነው እና ሙባረክ ቤት ሄድ ነው እንጂ የሚከድበት ቤት አልነበረም። እንደነ ዩኒ ማኛ ያለና እንደነ ይቅርታ ስም እንዳጠራ ስላል። ስለዚህ እነሆ ቤቱ የሀቢባ ቤት ነው። ሀቢባ አማራ አይደለችም፣ ጉራጌ ናት። ስለዚህ ምናልባት እንትን መስሏችሁ ከሆነ
Celebrate እናደርጋለን፣ እናመሰግናችኋለን። ያን ጊዜ ፍቅራችን እንገልጽላችኋለን። አሁን ግን እየተሄደበት ያለው መንገድ ለ market value ካልሆነ በስተቀር በጣም ቁጣ እያመጣብን ነው። ህዝብ ይሄ በእሳት እንደመጫወት ነው። በየቀኑ አጀንዳ እያደረጉ 30,000 ሰው እየሰበሰቡ በዚህ ጉዳይ መነጋገር ተፋጁ ብሎ መስበክ ነው። ስለዚህ የምር ሀቢባ care የምታደርጊ ከሆነ እነዚህን የሃይማኖት አባቶች ይዛችሁ በውስጥ ስሩታ። ጅጂን ደውሉላት፣ ሙባረክን ደውሉለት፣ ሀቢባ አለሽ፣ ጆከር አለህ፣ ሌላም involve ማድረግ የሚፈልግ ሰው ካለ አቡም አለህ። በውስጥ ተነጋገሩና ፈታችሁት ኑ። ለምንድን ነው በአደባባይ የምታደርጉት እንዴ? ይሄ የእሳት ጨዋታ ነው የሆነው ለእኛ። ይዞት እየመጣ ያለው ነገር ታይቷችኋል ወይ? መሬት ድረስ ሊወርድ የሚችል የእርስ በርስ ፍጅት ሊፈጥር የሚችል አጀንዳ እየተሰዳደቡ ጅጂ የሆነ ነገር ትላለች፣ somebody የሆነ ነገር ይላል፣ የሆነ ነገር እንደ ይሄ irresponsible ነው እና ብታስቡበት ጥሩ ነው። ከቻላችሁ በውስጥ አድርጉልን፣ ከዛ ፈታችሁ ኑ። ያን ጊዜ እንወዳችኋለን በጣም እንጂ እኔ በአደባባይ የሚደረገውን እንትን አልደግፈውም፣ ትክክል ነው ብዬም አላምንም። ይሄ አጀንዳ አላግባብ ተለጥጦ የህዝብ ቅርጽ እየያዘ ነው። ስለዚህ እስኪ ያው ወይ እኔ በዚህ ጉዳይ ውስጥ በዚህ በስፋት ባትሳተፉ ጥሩ ነው ብዬ ነው የምነግራችሁ። ከቻላችሁ በውስጥ አድርጉልን እና ኑ፣ አሊያ በ public የሚፈታ ችግር አይደለም ችግሩ። እኔ ይሄን ለመናገር ነው የገባው። አመሰግናለሁ ስላስገባሽኝ።
እሺ ሀቢባ፣ በቀደም ትኩረት ሁሌም ንግግሮቼ ላይ ትኩረት አድርጌ ሰውን ስታቀርቢም ስትወጂም ስጠይም ምክንያታዊ፣ አላህም ሰውን የሚወደውም የሚጠላውም የሚቀጣው ማለት ነው። ጀነትም ጀሃነም የሚሰጠው አይቶ ነው። ልብ ብለሽ ስሚኝ። ይኸው እጅግ በጣም ብዙ 99.9% ስህተቶች አሉ። በመጀመሪያ ደረጃ ሁላችሁም እዚህ ስር ያላችሁ መቃወም ያለባችሁ እዚህ ጋር የተጋጨ አማራም ኦሮሞም የለም። ይሄን ልብ ብላችሁ ያዙ። Rule number 2፣ ይሄን የሚፈልጉ ሰዎች አጀንዳ የሚፈልጉ ብሔር ውስጥ መደበቅ ወንጀላቸውን፣ ስራቸውን፣ የሚሰሩት ሀራም ነገር ብሔር ውስጥ ሰርተው የራሳቸውን የግል ጉዳይ ብሔር ውስጥ ለመደበቅ ሲፈልጉ ነው። ከየትኛውም ብሔር ያሉት ማለት ነው። እነዚህ ተያዙ የተባሉ ልጆች ሙባረክንም ጆከርንም እኔንም አንቺንም አቡሰይድንም ላያውቁ ይችላሉ። ምስኪን ሰራተኞች ናቸው፣ የድሃ ልጆች ናቸው። እኛ የምናወግዘው ሁላችንም እንደ ኢትዮጵያዊ የሀገር ልጆች ነን። አማራ ለኦሮሞ ክብሩ ነው። ኦሮሞ ለአማራ ክብሩ ነው። ይህን 100% አረጋግጥልሻለሁ። ሀገር ቤት አዲስ አበባ ቁጭ ብሎ እንደሚናገር ሰው ማለት ነው። እና ይሄ እነዚህ ሰዎች ህዝቡ ነቅቶባቸዋል። ብሔር ውስጥ ነው መደበቅ የሚፈልጉት። እነዚህ ጽንፈኞች ደግሞ ሁለት ነገር ነው። አንደኛ attention፣ 20,000 30,000 ሰው እነሱ መከተል ትልቅ ኒማ ነው ለነሱ።
Rule number two coin ነው። ከዛ ውጭ ሌላ የሚፈልጉን ነገር የለም። እኔ ሀቂቃ ነው የምነግርሽ እህቴ፣ ወይ ሁሉንም ወላ ጆከር በዩ፣ ወላ ሙባረክ በዩ፣ ወላ ማሜም በዩ፣ ወይ ፕሬዚዳንት ማሜ ወላ አቡሰይድ በዩ አያስፈልጉም። እነዚህ የግል አጀንዳ ያላቸው፣ የግል ፕሮግራም ያላቸው፣ ገባሽ? የግል ቂማቸውን የሆነ ነገር ውስጥ ተደብቆ መጥቶ የሰው ልጅ ተይዞ ባለ የሰው ልጅ ላይ ቁጭ ብሎ የግል ትኩረታቸውና ቂማቸውን የሚወጡ ናቸው። ይሄ በደንብ ይግባሽ። ይሄ ነገር የሚመለከተው ጽንፈኞችን ሳይሆን ከየትኛውም ወገን ነው የምልሽ ሳይሆን ኡስታዞች፣ አላህን የሚፈሩ አባገዳዎች፣ አለ ጽንቄዎች፣ የተከበሩ በጣም ትልልቅ ሰዎች አሉ social media ላይ፣ እነሱ ይመጣሉ። ከኦሮሞ ከአማራ የሚባል ሳይንስ ጭራሽ አታንሹ ወላ ማለት ነው። ሰው እንዲያነሳ ራሱ አትፍቀጂ። እሱ ስለሌለ ይመጣሉ። ና ወንድሜ፣ ና ወንድሜ፣ ቃል አላህ ቃለ ረሱል ይነግራቸዋል። ከዛ በኋላ ጉዳዩ በአጭር ሁኔታ ያልቃል። በዚህ መንገድም ነው የሚያልቀው። ይሄ ምክሬም መልእክቴም ነው። ድንገት ከሰማሽ እመኚኝ። ይሄ ጉዳይ እኔ እርግጠኛ ለኢትዮጵያውያን ደግሞ ማስተላለፈው አትስጉ። ኢትዮጵያ ብዙ ጊዜ ብዙ ጊዜ ብዙ አይነት ፈተና ውስጥ ገብታ ወድቃለች፣ ወድቃ ተነስታለች። ተግባባን። ብትፈርስ ዛሬ አይደለም ትነድ ነበር፣ ግን አይደለም እንደ ጽንፈኞች አይደለም፣ እንደ ፖለቲከኞች አይደለም፣ እንደ አጀንዳ ፈላጊዎች አይደለም። አላህ ይጠብቃታል፣ ዛሬም ይጠብቃታል፣ ለወደፊቱ የምትቀጥል ናት። አመሰግናለሁ። ምንም ስጋት አይኖራችሁ ማለት ነው።
ሀቢባ እናመሰግናለን። አንድ ጊዜ ዝላይ ሀቢባ በጣም ነው የምናመሰግነው። እኛ እስከምናቅሽ ድረስ ከየትኛውም ወገን side የማትቆሚ፣ የተቸገረን በምትችለው አቅሚ የምትረጅ ነሽ። እውነቴን ነው። ሰዎች ግን እዛ ቤት እያሉ እነ ጂጂ ገብተው ሀቢባ ቤት እንዳትሄዱ በሚኒሊክ ሲኒ ነው ቡና የምጠጣው ብለው ራሱ አንቺን እና ልክ side እንዳለሽ አድርገው እዚህ ቤት መምጣት፣ አንድ ጊዜ ማሚ፣ እዚህ ቤት ሊመጡ አልፈለጉም። እኛ ደግሞ ለሚጎዳው ወገን እንጂ ይሄ የአሁኑ ቱርማንትሪ ክብር ምናምን አይገድበንም። እኛ በፊትም ተሰብስበን ሙባረክ ቲሰድበን ነው አደረው፣ ቲሰድበን ነው የዋለው። ያን ሁሉ ትተን ሙባረክ ቤት ሂደን ነበር። እንዳልሽው እሱ አካውንቱን ቤቱን መቆጣጠር ስላልቻለ ነው የመጣ ነው እንጂ እሱ ቤት ነበር የሄድነው ገብተን ቀድመን አንቺን አልጠራንሽ ፈጠር አልፈለጉም። እንግዲህ ምንም ማድረግ አንችልም። እኛ በበኩላችን አሁንም ደግመን ደጋግመን አማራ ኦሮሞ ያገተ አማራ እንዳለ ይልቀቅ ብለናል በአደባባይ። እኛ ምንም አንፈልግ። አሁንም ቢሆን ኦሮሞ ያገተ አማራ አለ ብለዋል፣ ካለ ይልቀቅ። እነሱ ግን ያንን ልጅ የኢትዮጵያ ሕዝብ ሁሉም አይቶታል። ገደሉትም አልገደሉትም ተጠያቂነት የሚያደርገው እነዚህ ሰዎች ናቸው። የኦሮሞን ስብዕና ነው ዝቅ የሚያደርገው። የኢትዮጵያ ሕዝብ ሙሉ አይቶታል ያንን ልጅ። ሌላ የያዘ አማራ ካለ የኦሮሞ ይልቀቅ። በቃ ከአሁኑ ጀምሮ የያዝክ አማራ፣ ኦሮሞን ያገትክ አማራ ካለህ ልቀቅ፣ ነግረናል። በዚህ በ20 ሰው ሺ ፊት
ነው። የግለሰቦቹን ችግር የለውም። የቲክቶክ ፖለቲከኞች ግን ኡስታዝ ለምን አልመጡም? ሌላውን ተውና እኔ ከብሔርና ከዘር የጸዳ ነው።
እነሱ እኮ
የሃይማኖት አባት ከብሔርና ከዘር የጸዳ ነው። ለምን ኡስታዝ አልመጡም? ሌሎች
እነሱ እንደ ሀቢባ ይሄ ቤቱ የአንቺ ቤት ነው፣ ችግር የለም። ሁሉም የአንድ ሰንቲም ግልባጭ ናቸው። ቄሱም፣ ኡስታዙም፣ ፖለቲካውም እነሱ አንድ ናቸው። ስለዚህ እንደዛ ከተባለ እነ ጂጂ ቤት የሚመጣ የኦሮሞ ኡስታዝ ስለማይኖር ስለማውቃቸው፣ ስለዚህ አዎ አይመጡም። ከእምነታቸው ዘራቸውን ነው የሚወዱት፣ እነግርሻለሁ ድብና አድርጌ። ስለዚህ ይሄን ስለማቅ ነው። ስለዚህ እኛ አማራ ኦሮሞ ያገትክ አማራ ካለህ ልቀቅ፣ አያገባንም፣ ልቀቅ። አሁን በ20 ሰው ሺህ ሰው ፊት ነው የምናገረው። የኦሮሞን ንጹህ ፍየል ጠባቂ ያገትክ አማራ ካለ ከእኛ አይደለህም፣ ልቀቅ ከዛሬ ጀምረ። እነሱ ግን ሁለት አማራ አግተዋል። የኢትዮጵያ ሕዝብ ይህ ይግደሏቸውም ይበሏቸውም፣ ይሄ ተጠያቂነት የሚያደርገው እነዚህን ለሰላም እጅ አንሰጥም ብለው በትዕቢት ተወጥረው ቂጣቸውን እያስነከሱ እንትን የሚሉ ሰዎችን ተከትለ ነው። ስለዚህ እኛ ጨርሰናል። ከአሁን በኋላ ግን አማራ ሆነ ካለ ልቀቅ፣ ነግረናል።
መልካም። ሀቢባ፣ እኛ እንግዲህ አንቺም ፍረጅን። እንግዲህ ዛሬ አራተኛ ቀን እንደ ፍረዱን ፍረዱን እኮ በዛ። ሀቢባ ገለልተኛ እንደሆነ ለማንም ሙስሊም ክርስቲያን ሳትለ ብሔር ሳትለ ብዙ ነገር የሰራ ለምን ሙባረክ ሲጠራችሁ ሙባረክ ቤት ለምን መጣችሁ? ለምን እዚህ ቀራችሁ? ከእምነታችሁ ብሔራችሁን አስበልጣችሁ ነው አይደለ? በጣም መልካም ነው። እኛም ቤት አለን። ከዚህ በኋላ ማንም አማራ ማንም ቤት ሂዶ በዚህ ጉዳይ ላይ እንዳይደራደር። ስለሌላ ጉዳይ አሁን ሰይድ ለተናገረው ነገር እኔ አንድ ነገር ብዬ እወርዳለሁ። ለምን ካላችሁኝ 4 ቀን ሙሉ ስንለምን፣ 4 ቀን ሙሉ ኑ እያልን ተው እያልን እየተሰደብን ልክ እንደ ዛሬው እናንተን ስንለማመጥ ቆይተናል። አድርጋችሁ ያሳያችሁት እራሳችሁ ናችሁ። ስለዚህ እኔ ያገተ የተጋገተ እናንተን ብድር ለመክፈል ያገታችሁ ካለ እዛው ተውጣጡ። ይሄ ነገር እንዳይመጣ ነበር እኛ ተው ያለው ሀቅ ነው እኛ የምንናገረው፣ እውነት ነው የምንናገረው። በሌላ ጉዳይ እኛም ብሔራችን ራሱን የቻለ ነው። እኛን ማንም የወከለን የለም። አንድ ወንድማችንን ስታሰቃዩ ነው እኛ ወጥተን እየተናገርን ያለ ነው። ፖለቲካ ግን በእነዚህ ልጆች አይሰራም። ኡስታዞች ግን በጣም ነው ዛሬ ያፈርኩባችሁ። እኔ ራሱ ሙስሊም ነኝ። ሃይማኖታችሁን የምትወዱ ከሆነ፣ ለሀቅ የምትቆሙ ከሆነ መታችሁ እዚህ ጋር ሀቢባ ጋር ሁናችሁ እኛም እንወርዳለን መፍታት ነበረባችሁ። በእነሱ ትዕዛዝ ነው የምትንቀሳቀሱት። እኔ ፍታ ትፍታ የሚባለውን ነገር ከእነሱ ነው ያዩት። ያደረጉትን ያርጉ። የሚመለከተኝ ጉዳይ የለም።
እሺ፣ እኔ ግን አንድ ጥያቄ ለእናንተ ያለኝ፣ የእነሱ ወገን በእናንተ ወገን የታገተ አለ የለም?
Okay ሀቢባ፣ ጥሩ ጥያቄ ጠይቀሻል። እኔ ኦሮሞ ይሁኑ አማራ ይሁኑ ዳለቻ አንድ ነገር ከጠየቅሽኝ ዳለቻ አንድ ነገር ተናግሯል። አሁንም አማራ አገተ ብላችሁ የእኛ ልጆች በአማርኛ እያወራችሁ የእነሱን profile የሚወክል አድርጋችሁ ሰው ይዛችሁ ኑ ብሎ በተናገረበት ትዕዛዝ ትላንት አማራ ናቸው ተብሎ የሆኑ ልጆች ይዘው መጡ። ገባሁኝ፣ ሊያናግሩንም አልቻሉም፣ አባረውናል። የምናውቀው ጉዳይ የለም። እኛ ጂጂ ለተናገረችው ቆሰለ ምናምን ያለ ውሸት። ልጁ ገና ከመጣ አብረውም አልበሉም አልጠጡም፣ ወር እንኳ አልሆነውም። ገና መንገደኛ ነው። መንገድ ላይ ነው አግተው በአማራነቱ ንጹሕ ፊቱን ተልኮልሽ ከሆነ ይው ካልሆነ ደግሞ እልክልሻለሁ ታይዋለሽ።
ፊቱ live ላይ ከጂጂ የሰማሁትን ያልሰማውም እኔ አሁን እሷ አማራዎች ኦሮሞ
እኔ አላውቅም፣ የማውቀው ጉዳይ የለም። እነሱ ናቸው እያጠላለፉ። አሁንም ሶስተኛ ሰው ደግመዋል። ሁለተኛው አልፎ ሶስተኛ ሰው ደግመዋል። ከዚህ በኋላ በቃ እንደ አማራነታችን ቁመን ራሳችን መስራት ካለብን እንሰራለን። አለቀ። ማንንም አንለማመጥ። ሀቢባዬ thank you።
እንግዲህ ሀቢባ ጂጂ የምትለው ያንኑ የአሁለታውን ልጅ ነው። የአሁለታውን ልጅ ነው። እንግዲህ የአሁለታው ልጅ ገና ከመጣ አንድ ወሩ፣ ቤተሰቦቹ ገና ድንበርን አለፍኩ ብሎ ከተናገረ 20 ምናምን ቀኑ እንኳን እዛ ሳውዲ ሊኖር ነው ያሉት።
ይሄኛው በጩቤ እንትን የወጋው
በጩቤ ወጋ የተባለው ልጅ በጩቤ አብረው አመት የኖሩ፣ አብረው አመት ስራ እየሰሩ ነው ሲኖሩ ነው የወጋው ብሎ ባለፈው ያለው ልጅ አስገድደውን ነው እዛ እንደዛ ያለው። ስለዚህ ቤተሰቦቹ ተጠየቁ። ገና ወር ሆነው 20 ምናምን ቀኑ ድንበርን አልፍ ያለው ካለ በእግሩ ነው የመጣው። ከቀይ ባህር ጀምሮ የመንን አቋርጦ ሳውዲ ድረስ በእግሩ ነው የመጣው። ይሄ ደክሟል። እንደ ደከመ እንግዲህ ኢትዮጵያዊን አገኘሁ ብሎ እሱ ውሃ ጠጡ ብሎ ወደ እነሱ ቀርቦ ይሁን አይታወቅም። እንግዲህ መንገድ ሲሆን ኢትዮጵያ ቋንቋ የማያውቅ ሰው
ሰምተናል። ምግብ አብሉኝ ብሎ ነው እንግዲህ መንገድ አሳርፉኝ ብሎ ነው የተጠጋቸው። እንደዛ አድርገው ይዘውት መጥተዋል።
እንደዛ አድርገው ይዘውት ነው የመጡት። ስለዚህ ምንም ኦሮሞን አልወጋም እሱ ምንም አላለ። እነሱ በእንትን በውሸት ነው ወግቶ ነው ያሉት። ኦሮሞም አልወጋ፣ ገና አዲስ ነው የመጣው። ያንን ልጅ እንግዲህ በዛ በሊ ጩኸት ብዙ የኢትዮጵያ ሕዝብ የኢትዮጵያ ብሔር ብሔረሰብ ያንን ስላያቸው ጆከር እንዳለው ቅድም ሙባረ የማን ነው ዳለቻ የሚባለው ወጥቶ ይሄን የአማራውን ጩኸት ለመቀማት አንዱን social media ወጥቶ የማያውቀውን ኦሮሞ አምጥታችሁ ከሆዱ ላይ ቲማቲም ምናምን ቀብታችሁ አማራ ኦሮሞን አፈነ፣ አማራ ኦሮሞን ወጋ ብላችሁ ጩኸቱን እንቀማለን ብሎ ትእዛዝ ሰጠ። ልክ በትእዛዝ በሰጠ በ24 ሰዓት ሳይሞላ ሁለት ኦሮሞዎችን አማራ ነን ብለው ይዘዋቸው መጡ። አማራ ነው ብለው ያን ሁለተኛ ያንን ሲያዩ ደግሞ ሌሎቹ ኦሮሞች ሌላ አማራ አገቱ መልሰው። ገባሻ? ይሄ ድራማ ነው የተደረገው።
እሺ ቆይ፣ አሁን እርቁ ቢካሄድ በማን ቤት ይሁንላቸው? እሺ በማን ቤት ይሁን? በእኔ ቤት ካልሆነ ገለልተኛ ወገን ሆኜ የት እንሂድ?
እነሱ እኛ ቤት እኛ ቤት ይምጡ ነው። እነሱ እርቅ አይፈልጉም። እነሱ የሚፈልጉት በንጹሐን ደም መነገድ ነው። እዚህ በረሃ ላይ ያለው
እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው የአቅሜን ጥሪ ያለው ሰላም ለማስፈጠር፣ ግን ይሄ ከኔ አቅም በላይ ስለሆነ ለፈጣሪ ሰጥቼዋለሁ። እንደዚህ እንቀጥላለን የምትሉ ከሆነ ሁለታችሁም ወገኖች እንግዲህ ሰው እያለቀ ሊሄድ ነው ማለት ነው። ከምንም ግን
አሁን ሰው አሁን ለዚህ ሰው የምናገረው።
ብንከባበር ብዬ ነበር፣ ብንከባበር
እኔ አሁን አንድ ጥያቄ አንቺ ልጠይቅሽ። በራሳችን ቤት አሉ። በራሴ ቤት ካልክ እኛ ችግር የለብንም፣ አንፈራም አልኛ። ገባሽ አይደለ? ኡስታዞችና ሃይማኖት እኛን ስለማይወክል ይሄ ነገር የሃይማኖት አባቶች ይፍቱት አለው ሙባረክ። አንቺም ትጠራልን መጣሽ። ከመጣሽ በኋላ ጂጂን አስገብቶ ያስደረገውን አይተሻል። ዮኒ ማኛን አንፈልግም ብለናል። ለምን አስገባ? እኛ ላይ ፖለቲካ ለመስራት ነው? አማራው ላይ ፖለቲካ ለመስራት ነው? ምንድን ነው እየተካሄደ ያለው ነገር? አልፈለጉም። አሁን ኡስታዞቹ እዚህ ንቶ ለተባሉ አልመጡም። አንቺ ለማን መጥፎ ሰው ነሽ? ይሄን ህዝብ ይፈርድ።
ያዘንኩት ማለት ኡስታዝ ለምንድን ነው እኔ ቤት ማይመጣው? እኔ ሴጣን ነኝ ወይ? ለምንድን ነው ኡስታዝ ማይመጣ?
ነገር የለም። ከማንም ከሃይማኖት አባት በላይ ነው አንቺ የሰራሽው። የማንንም እንባ የምትጠርጊው አንቺ ነሽ። በራሳችን ቤት በራሳችን ሜዳ ለሚባለው ፖለቲካ ለመስራት ነው። አዎ ገብቶናል። እኛ ይኸው አሁንም ይምጡ፣ የእምነት አባቶች ይግቡ፣ እኛ እንወርዳል። ሰይድም ይወርዳል። እሷና የእምነት አባቶች ብቻ ይምሩት።
ኡስታዝ፣ እኔ ኡስታዝን እፈልጋለሁ፣ ጥሩልኝ ኡስታዝን።
አያገባንም፣ እኛ እንወርዳል። ሰይድ በመጠጋገት አማራ እንደዚህ አይነት ስነ ልቦና የለውም። እኔ የመጣሁበትም እንደ አንድ አማራነት ሚዲያ ላይ ስላለው ስለሚመለከተ ይናገራለሁ።
አሁንም
ማንንም ወክዬ አይደለሁ። ማን የወከለኝ? እኔ አንድ ተራ ሰው ነኝ። እኔ ሰይድም አንድ ተራ ሰው ነው። ሰፊው ማህበረሰብ ወክሎ ይሄ ተጋገተ ተጋገተ ብሔርን ከብሔር ብዙ ነገር ሌላ መዘዝ የሚያመጣ ጉዳይ እኔ እዚህ ነገር ውስጥ እንዲህ ነኝ ብዬ አላወራም።
ኡስታዝ ጋር ማንኛውም የምታውቁት የሃይማኖት አባት social media
እዚህም ገብቼ አልደራደርም።
ሀቢባ፣ ሀቢባ፣ ይኸውልሽ እኛ በዚህ ቲክቶክ ላይ ያለን ሰዎች ነን። በ social media የሚደረገውን አይተን ዝም ማለት ስለማንችል እንጂ ምንም ነገር የሚያገባን ነገር የለም። እኛ almost ሰርተን አረብ ቤት ተቀጥረን የምንኖር ሰዎች ነን። ገብቶሻል አይደለ? ግን እዚህ platform ላይ እስካለን ድረስ የሚሰራውን ስራ ግን ማቅለልና የሚሆነውን አይሆንም ብሎ መናገር ግድ ስለሆነብን ነው። ሁለተኛ አሁንም እኔ ድራማ ነው ብዬ ነው የማስበው። እኔ እንደ አንድ የአማራ ልጅ ማንንም አልወክልም።
ግን የመጨረሻ መሞከር እፈልጋለሁ። እስኪ ማስታረቅ ሃይማኖት አባት እንዲመጣ እናንተ ወርዳችሁ ነዋ።
አሁን ልነግርሽ
ታዲያ ሁለታችሁ
በቃ እኛ ወርዳለን።
የሃይማኖት አባት አስገባለሁ።
Okay፣ ይሄን ብቻ ብዬሽ ሰይድን ምናልባት ለሌላ ጉዳይ ለጥያቄ ምናምን ከጠየቅሽው ሰይድን አስገቢው።
አዎ አስገባችኋለሁ። ሁለታችሁም ከተፈለጋችሁ አስገባችኋለሁ። ጥያቄ ምናምን
እኔ አልገባም፣ እኔ አልገባም።